እስኪ አንድ ጥያቄ ልጠይቃችሁ። አንድ ሰው እጁ በጭቃ ተጨማልቆ ሳለ መጥቶ በእግራችሁ ስር ወድቆ አንድ ነገር ቢለምናችሁ አስቀድመህ ጭቃህን ጥረገው የማይል ማን ነው? ታዲያ እናንተ ለሰው እንዲህ ካደረጋችሁ እናንተው ራሳችሁ ከነጭቃችሁ ወደ እግዚአብሔር የምትቀርቡት ለምንድን ነው? ለሚጸልዩ ሁሉ ምላሳቸው እጃቸው እንደሆነ አታውቁምን? በዚህ እጃችንስ የእግዚአብሔርን ጉልበት እንደምንነካ አታውቁምን?
ይህ የዲያቆን መሰለ ሞላ ዩቲዩብ ቻናል ነው።
በዓለም ዙሪያ ያላችሁና የተወደዳችሁ የእግዚአብሔር ልጆች፣ የዚህ ዩቲዩብ ቻናል ቤተሰቦች ባላችሁበት የክርስቶስ ሰላም ይበዛላችሁ ዘንድ ምኞቴ ነው። እግዚአብሔር አምላካችን ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነትን ይስጥልን እያልኩ ዛሬ በአብይ ጾም ሶስተኛ ቀን ላይ በያዝነው ቀጠሮ መሰረት ሊቁ ቅዱስ ዮሐንስ አፈወርቅ የተቀደሱትን እጆች አንሱ በሚል የሐዋርያው የቅዱስ ጳውሎስ መልእክት መነሻ ቃልን በመውሰድ አንደበት ለሚጸልዩ ሁሉ እጃቸው መሆኑን በማስረዳት አንደበታችንን በቁጣና ክፉ ሐሳብን እንዳናረክሰው የሚመክርበትን የተግሣጽ ቃል በአጭር ደቂቃ ሰምተን እንድንገሰጽበትና እንድንማርበት ይረዳን ዘንድ እነሆ ብያለሁ። የተቀደሱትን እጆች አንሱ። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8። ብዙዎቻችን በተለይ ደግሞ በአሁኑ ሰዓት ላለባበሳችን፣ ለንጽህናችን፣ ለቁመናችን የተለየ ትኩረት እንሰጣለን። ለዚህ ሁሉ ብለንም በጣም ብዙ ወጪ እናወጣለን። ከሰዎች ዘንድ ስንቀላቀል የተለየ ጠረን እንዳይኖረን በቦርሳዎቻችን የተለያዩ አይነት ሽቶዎችን እንይዛለን። አፋችን የተለየ አይነት ሽታ እንዳይፈጥር የተለያዩ አይነት ማስቲካዎችን እናኝካለን። በየጊዜውም እንጉመጠመጠዋለን። ሰው እንዳይጸየፈን ልዩ ጥንቃቄ እናደርጋለን። ወደ ቤተ ክርስቲያንም ስንሄድ ከዚሁ የበለጠ። ይህ ሁሉ የሚነቀፍ አይደለም። ነገር ግን ቢያንስ የዚህን ያህል እንኳን ትኩረት ያልሰጠነው ጉዳይ ግን አለ። እርሱም ወርቃማው አንደበት እንዲህ ብሎ ይነግረናል። እስኪ በተግሳጹ ብዛት ትንሽ እናሻሽል እንደሆነ አብረን እንገሰጽ። ይህን ሁሉ እያደረጋችሁ ነገር ግን አንደበታችሁ በክፉ ንግግርና በስድብ፣ በቁጣ ቃላትና በርኩስ ወሬ፣ በስላቅና በመሳሰለ ሁሉ ረክሶ ወደ ቤተ ክርስቲያን ብትመላለሱ ምን ይጠቅማችኋል? ይህ የበሰበሰ ሬሳና አደገኛ ርካሽ ነገር በውስጣችሁ ይዛችሁ ብትመላለሱስ ምን ትርጉም አለው? እስኪ ንገሩኝ። እጃችሁ ቆሻሻ ሳለ ለጸሎት ወደ ቤተ ክርስቲያን ትሄዳላችሁን? በፍጹም አታደርጉትም። ነገር ግን ይህ ችግር አልነበረውም። በዋናው ነገር ግን ይህን ያህል አትጨነቁ። ታዲያ ዋናውን የእግዚአብሔርን ትእዛዝ ችላ ብላችሁ በጥቃቅኑ ብትጨናነቁ ምን ይረባችኋል?
መጸለይ የለብንምን ልትሉ ትችላላችሁ። መጸለይም አለባችሁ። ነገር ግን በሚያረክሰው ጭቃ ተጨማልቃችሁ መሆን የለበትም። ተጨማልቄ ከሆነስ ምን ላድርግ ብትሉኝም ራሳችሁን አንጹ ብዬ እመልስላችኋለሁ። እስኪ አንድ ጥያቄ ልጠይቃችሁ። አንድ ሰው እጁ በጭቃ ተጨማልቆ ሳለ መጥቶ በእግራችሁ ስር ወድቆ አንድ ነገር ቢለምናችሁ አስቀድመህ ጭቃህን ጥረገው የማይል ማን ነው? ታዲያ እናንተ ለሰው እንዲህ ካደረጋችሁ እናንተው ራሳችሁ ከነጭቃችሁ ወደ እግዚአብሔር የምትቀርቡት ለምንድን ነው? ለሚጸልዩ ሁሉ ምላሳቸው እጃቸው እንደሆነ አታውቁምን? በዚህ እጃችን የእግዚአብሔርን ጉልበት እንደምንነካስ አታውቁምን? እጃችንን አርክሰን ወደ እርሱ ስንቀርብስ እግዚአብሔር እንዲህ እንደሚለን አልሰማችሁምን? እጃችሁን ወደ እኔ ብትዘረጉ ዓይኔን ከእናንተ እሰውራለሁ፣ ልመናንም ብታበዙ አልሰማችሁም፣ እጃችሁ በደም ተሞልቷልና። ጠቢቡም ይህ ቢገባው ሞትና ሕይወት በምላስ እጅ ናቸው አለ። ጌታም ከቃልህ የተነሳ ትጸድቃለህና ከቃልህም የተነሳ ትኮነናለህ ብሎ አስተማረን። ስለዚህ ከዛሬ ጀምራችሁ ምላሳችሁን ከዓይን ብሌናችን በላይ ትመለከቷት ዘንድ አሳስባችኋለሁ። እንዲህ ስታደርጉ ምላሳችሁ የተከበረ ዙፋን ይሆናል። ልጓም ስታበጁለትና በሥርዓት ስትይዙት ንጉሡ እግዚአብሔር መጥቶ ይቀመጥበታል። ልጓም ሳታበጁለት ስትቀሩ ግን የዳቢሎስ ፈረስ ይሆንና የክፋት መናፍስት እንዳሻቸው ይጋልቡበታል። አንዱ ወደ ስድብ፣ አንዱ ወደ ሐሜት፣ አንዱ ወደ ስላቅ። ሐዋርያው እንዲህ ብሎ ያዘዘንን አትርሱ። አለ ቁጣና አለ ክፉ ሐሳብ የተቀደሱትን እጆች አንሱ። ስለዚህ እግዚአብሔርን የምትለማመጡበት አንደበታችሁን በቁጣና በክፉ ሐሳብ አታርክሱት።